ሰላም ሰላም ቅዱሳን፣ እንደምን አላችሁ? እንግዲህ ተመልሼ ገብቻለሁኝ። በ connection ምክንያት አቋርጦ ነበረ። እንግዲህ እየተዋጋ ነው ማለት ነው። እኛም ደግሞ የአምላካችን የእግዚአብሔርን ስራ እንሰራለን፣ ጠላትም ስራውን ይሰራል። ጠላት ተዋጋ ብለን ወይም ደግሞ በ connection ምክንያት የእግዚአብሔር ቃል እንዳይተላለፍ የተለያዩ ምክንያቶች ተደራርበው መሰናክል ሆኑ ብለን አገልግሎታችን አናቆምም፣ እንቀጥላለን። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። በቀጥታ የእግዚአብሔርን ቃል አነብና ወደ ትምህርታችን የምንገባው። ለሌሎች like share ማድረግን አሁንም አትርሱ። የእግዚአብሔርን ቃል አነባለሁኝ። ገላትያ ምዕራፍ 1 ምዕራፍ 3 ከቁጥር 15 ጀምሮ ያለውን ሐሳብ አነብና እንደ ሰው ልማድ እላለሁ፣ የሰው እንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ። ይህንም እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርስም። እርሱ በሕግ ቢሆንስ እንግዳስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቷል። እንግዲህ ሕግ ምንድን ነው እያለ ይቀጥላል። አምላካችን እግዚአብሔር ለዘላለም የተመሰገነ ይሁን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ጸልያለሁ። ዛሬ የሚሰሙ ሰዎች እግዚአብሔር አምላኬ ሆይ የውስጥ ጥያቄያቸው መልስ እንዲያገኙ በኢየሱስ ክርስቶስ ስም መንፈስ በቃል በኩል እንዲተላለፍ ወደ አንተ ጸልያለሁ። የዘላለም አባት ቅዱስ እግዚአብሔር ሆይ፣ እግዚአብሔር ኪዳኑን አይረሳም፣ ተስፋውንም ይፈጽማል። እንደ ቃልህ እግዚአብሔር ሆይ ኪዳንህን እንደማትረሳ ተስፋህን እንደምትፈጽም አምነን በጌታ በኢየሱስ ክርስቶስም እጸልያለሁ። የሚሰሙት ሁሉ ኪዳን ያላቸው፣ በኪዳናቸው የሚተማመኑ፣ ኪዳን የገባህላቸው፣ ተስፋ የገባህላቸው እግዚአብሔር የዘላለም አምላክ ኪዳናቸውን መጨበጥ እንዲችሉ፣ ተስፋቸውን መጨበጥ እንዲችሉ እግዚአብሔር የዘላለም አምላክ እንድትረዳቸው ወደ አንተ እጸልያለሁ። አቤቱ አምላኬ ቅዱስ እግዚአብሔር ሆይ፣ ደግሞ እግዚአብሔር ሆይ እጸልያለሁ። በዚህ connection ምክንያት ቃል እየተቆራረጠ እግዚአብሔር የዘላለም አምላክ ለሌሎች እንዳይደርስ የሚያደርግ ማንኛውም የክፉ አሰራር በኢየሱስ ክርስቶስም የተመታ እንዲሆን ጸልያለሁ። በጌታ በኢየሱስ ክርስቶስም ይመታ። እግዚአብሔር የዘላለም አምላክ የድንጋይ ልብ ያላቸው እህቶችና ወንድሞች ዛሬ እጸልያለሁ። ቅዱስ ቃልህን ለመስማት፣ ቃልህን ለመመገብ፣ በቃልህ ለመፈወስ እግዚአብሔር የዘላለም አምላክ ልባቸው እንዲከፈት፣ የድንጋይ ልባቸው ወጥቶ የስጋ ልብ እንዲቀረጽላቸው በጌታ በኢየሱስ ክርስቶስም ወደ አንተ ጸልያለሁ። ዛሬ እግዚአብሔር የዘላለም አምላክ እግዚአብሔርም የልድያን ልብ ከፈተ ተብሎ በቃል እንደተጻፈ እግዚአብሔር የዘላለም አምላክ የብዙዎች ልብ እንዲከፈት፣ የብዙዎች ዓይን እንዲበራ እግዚአብሔር የዘላለም አምላክ ወደ አንተ ጸልያለሁ። ክሥታ ለአዕይንትየ ወእርአይ መድምምከ እምሕግከ፣ አቤቱ ዓይኖቼን ክፈት ከሕግህም ተአምራትን አያለሁ ተብሎ በቃልህ እንደተጻፈ እግዚአብሔር የዘላለም አምላክ ከሕግህም ተአምራትን አያለሁ እንደሚለው እንደ ቃልህ እግዚአብሔር ሆይ ከሕግህ ውስጥ ተአምራትን መመልከት እንዲችሉ፣ ፈውስን መመልከት እንዲችሉ፣ እግዚአብሔር ሆይ የጥያቄዎቻቸው መልስ የሆነውን ነገር መመልከት እንዲችሉ እግዚአብሔር የዘላለም አምላክ የልቦና ዓይኖቻቸው እንድታበራ ወደ አንተ ጸልያለሁ። ዓይኖቻቸው በኢየሱስ ክርስቶስም ይከፈት። ይህንን ቃል የሚሰሙ ሁሉ ጆሮቻቸው ይከፈት፣ ልባቸው ይከፈት፣ አእምሯቸው ይከፈት። የዘላለም አባት ቅዱስ እግዚአብሔር ይህን ደግሞ ስለምታደርግ በኢየሱስ ክርስቶስም እጅግ አድርጌ አመሰግንሃለሁ። ጠላት በኢየሱስ ክርስቶስም ይፈር፣ ከምድራችን ላይ ይነሳ። እግዚአብሔር የዘላለም አምላክ ቃልህን የሚሰውር ማንኛውም ክፉ፣ ቃልህ እንዳይገለጥ የሚያደርግ፣ ቃልህን የሚገዳደር በኢየሱስ ክርስቶስም ዛሬ የተመታ እንዲሆን ጸልያለሁ። ለቃልህ ልቦች ይከፈቱ፣ አእምሮ ይከፈት። ስለምታደርገው መልካም ነገር ሁሉ አመሰግንሃለሁ። ክብርና ምስጋና ለአንተ ብቻ ይሁንልህ። በክርስቶስ በጌታችን ስም ጸለይሁ። የተወደዳችሁ ቅዱሳን፣ እንግዲህ በክፍሉ እንዳነበብነው ቁጥር 15 ጀምሮ ያለውን ሐሳብ በድጋሚ አነበዋለሁ። አሁን የገባችሁ እህቶችና ወንድሞች ካላችሁ የገላትያ መጽሐፍ ምዕራፍ 3 ከቁጥር 15 ጀምሮ ያለውን ሐሳብ ነው የምንነጋገረው። እግዚአብሔር ኪዳኑን አይረሳም፣ ተስፋውንም ይፈጽማል። ወንድሞች ሆይ፣ እንደ ሰው ልማድ እላለሁ፣ የሰው እንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ። የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እንግዲህ በዚህ ቃል ላይ እንደምትመለከቱት ይሄ ኪዳን መቼ እንደተሰጠ፣ የት እንደተሰጠ፣ ለነማን እንደተሰጠ ሁላችንም የምናውቀው ብዙዎቻችን የምንስማማበት እውነት ነው። በዘፍጥረት ምዕራፍ 12 ላይ ከቁጥር 1 እስከ 3 ጀምሮ ያለው ሐሳብ ላይ ለአብርሃም የተነገረ ቃል አለ። ያ ቃል ምንድን ነው የሚለው? ብከ ይትባረኩ ኩሎሙ አሕዛበ ምድር፣ በዘርህ የምድር ነገዶች ይባረካሉ የሚል የተስፋ ቃል ነበረ። ከዛ በፊት ግን በዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ካለ በኋላ እርሱም ሰኮናህን ይቀጠቅጣል፣ አንተም አናት አናቱን ትቀጠቅጣለህ ወይም ራሱን ትቀጠቅጣለህ የሚል የተስፋ ቃል፣ በቅጣት መካከል በፍርድ መካከል ውስጥ ያለ የተስፋ ቃል እግዚአብሔር ተናግሮ ነበረ። ይሄ ቃል እንግዲህ በተደጋጋሚ በገላትያ መጽሐፍም እንደገለጽነው ይሄ የዘርህ እየተባለ እየተነገረው ወይም ደግሞ በሌሎች ክፍሎች ላይም በተደጋጋሚ ገልጸነዋል። እንደዚህ አይነቱን ሐሳብ ምንድን ነው? እግዚአብሔር አምላክ አዳምን ሊያድን በፈቀደ ጊዜ ወይም ደግሞ በውዳሴ ማርያም በኦርቶዶክስ ተዋሕዶ ቤተክርስቲያን ባለው መጽሐፍ ውስጥ ውዳሴ ማርያም የሚል ክፍል አለ። የመጀመሪያ የሰኞ መጽሐፍ ላይ እንደዚህ ይላል። የሰኞ ውዳሴ ማርያም ላይ ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። እግዚአብሔር ልቡ ያዘነውና የተከዘውን አዳምን ወደ መጀመሪያ ቦታው ወይም ደግሞ ወደ መጀመሪያው ክብሩ ሊመልሰው ወደደ ይላል። ይሄ ማለት ነው በዘፍጥረት ምዕራፍ 3 ቁጥር 15 ላይ የተነገረው የተስፋ ቃል ይህንኑ ያመለክታል። የእባቡ ራስ ሲቀጠቀጥ የሴቲቱ ልጅ ወይም ደግሞ የሴቲቱ ዘር ደግሞ የእባቡን ራስ ሲቀጠቅጠው በዛን ጊዜ አዳም ወደ መጀመሪያ ክብሩ እንደሚመለስ የተነገረ ቃል ነው ማለት ነው። ስለዚህ ይህን ሕግ፣ ይሄ ቃል ኪዳን ወይም ደግሞ ይሄ ኪዳን ከ430 ዓመት በፊት ወይም ደግሞ በመካከል መካከለኛ ሆኖ የሙሴ ሕግ ከመግባቱ በፊት የተነገረ የተስፋ ቃል ነው። የቱ? ዘፍጥረት ምዕራፍ 3 ላይ፣ ዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 ላይ ያለው ቃል ማለት ነው። ለአብርሃምና ለዘሩ የተነገረው ቃል ማለት ነው። ስለዚህ ይሄ ቃል ለአብርሃምና ለዘሩ የተነገረ ቃል ነው። ነገር ግን አህዛብን በሙሉ እስራኤልንም በሙሉ ወይም ደግሞ እስራኤል ተብሎ ሳይከፈል የምድር ነገዶችን በሙሉ ያዘለ የተስፋ ቃል ነው። ሁሉንም የተሸከመ ማለት ነው። ይህንን የተስፋ ቃል ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 35 ጀምሮ፣ ቁጥር 46 ጀምሮ ያለውን ቃል ስትናገር ድንግል ማርያም ማለት ነው፣ ገብርኤል አብስሯታል። ከዛ ደግሞ ከኤልሳቤጥ ጋር ተገናኝታለች። ከዛ በኋላ ከኤልሳቤጥ ጋር ከተገናኙ በኋላ ማለት ነው፣ ኤልሳቤጥ በመንፈስ ቅዱስ ተሞልታ የተናገረችው ቃል አለ። ድንግል ማርያም ደግሞ በመንፈስ ቅዱስ ተሞልታ ይህንን ቃል ተናግራለች። ተዐብዮ ነፍስየ ለእግዚአብሔር ወተሐሠይ መንፈስየ። ቃሉን በአማርኛ ላነበው። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬና በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና፣ ስሙ ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል፣ ትሑታንንም ከፍ ከፍ አድርጓል። የተራቡትንም በበጎ ነገር አጥግቧል፣ ባለጠጎችንም ባዷቸውን ሰዷቸዋል። ይህን ሁሉ እያለች እስካሁን እየተናገረች ያለችው ከመጽሐፍ ቅዱስ እየጠቀሰች ነው። የብሉይ ኪዳንን መጽሐፍ የምታውቅ እናት ነች። ያን እየጠቀሰች ከተናገረች በኋላ አንድ መቋጫ ወይም ደግሞ ማሰሪያ አንቀጽ ታስቀምጣለች። የዚህ ሁሉ ሐሳብ ጠቅለል አድርጋ አንድ ነገር ትናገራለች። ያ ቃል ምን ማለት ነው? ቁጥር 44 እና 40፣ ይቅርታ፣ ቁጥር 54 እና 55 ላይ ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። ለአባቶቻችን የተናገረው ቃል ትዝ እያለው፣ ይሄ ትዝ ያለው የቱ ነው?
የቱ ነው ያሰበው? እግዚአብሔር እስራኤልን ብላቴናውን ያሰበበት ምክንያት ወይም ደግሞ የአዳም ልጆች በሙሉ ነፃ እንዲወጡ ትዝ ያለበት ዋና ምክንያት የት ነው የተጀመረው ይሄ ኪዳን ከተባለ ዘፍጥረት ምዕራፍ 15፣ ዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 ላይ ያለውን ለአብርሃም የተነገረው ነው። እንግዲህ ማርያም እየተናገረች ያለችው የአብርሃምና የዘሩ እያለች የምትናገረው ያን ዘፍጥረት ምዕራፍ 12 ላይ ያለውን ሐሳብ ነው። ከዛ በፊት ግን ተደጋጋሚ እንደነገርኳችሁ ዘፍጥረት ምዕራፍ 3 ቁጥር 15 ዋና የሆነ ቃል ነው። የመጽሐፍ ቅዱስ የተስፋ ቃል ከመፈጸሙ በፊት ምንጩ የት ነው ከተባለ ዘፍጥረት ምዕራፍ 3 ቁጥር 15 ነው። ይሄ ነው ዋና ምንጩ፣ የተስፋው ምንጭ እዚህ ላይ ነው ያለ። ከዚህ በኋላ ግን ለአብርሃምና ለዘሩ የተባለው አብርሃም ከተጠራ ጀምሮ እግዚአብሔርና አብርሃም ሲነጋገሩ ነበረ። ይህን በረከት ሲናገረው ወይም ደግሞ በዚህ በረከት ሲባርከው የት ቦታ ላይ ነው ያለው ከተባለ ዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 ያለው ሐሳብ ነው። በዘርህ የምድር ነገዶች ይባረካሉ ብሎ። ስለዚህ ይሄ በዘርህ ለምድር ነገዶች ይባረካሉ ብሎ የተናገረው ቃል ሐዋርያው ቅዱስ ጳውሎስ ደግሞ በገላትያ መጽሐፍ አሁን ከተነሳንበት እየተነጋገርን ያለው መጽሐፍ ላይ ደግሞ እንደዚህ ብሎ ይናገረዋል። ለአብርሃምና ለዘሩም የተስፋው ቃል ተነገረ። የተስፋው ቃል ተነገረ። ይህን ካለ በኋላ ለብዙዎች እንደሚናገር ለዘሮቹ አይልም። ለአንድ እንደሚነገር ግን ለዘርህ ይላል። እርሱ ማን ነው? ክርስቶስ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። እንግዲህ በርዕሱ ላይ እንዳያችሁት እግዚአብሔር ኪዳኑን አይረሳም። በመካከል ጣልቃ የገባ ኪዳን ግን አለ። የቱ? የሙሴ ሕግ የተባለው። ይህንንም ሲናገር ሐዋርያው ቅዱስ ጳውሎስ በዚሁ መጽሐፍ ላይ ቁጥር 19 ላይ እንደዚህ ብሎ ይናገራል። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። ስለ ሕግ መተላለፍ የተጨመረ ያውም በመካከለኛ እንጂ በቀጥታ ያልሆነ ኪዳን ነው ይሄ። ዛሬ አንድ ነገር ልናገር ፈልጌ ነው ይሄን ያልኩት። እንግዲህ ይህንን የገላትያ መጽሐፍ ከወንድሜ ከመርጌታ ኤልያስ አስራቴ ጋር ተከታታይ ትምህርት እንደምናስተምረው ታውቃላችሁ። ዛሬ ወንድሜ ስላልተመቸው ነው የገባሁት። እንግዲህ ዛሬ ግን ዋናው መልእክቴ እግዚአብሔር ኪዳኑን አይረሳም። ክርስቶስ ኢየሱስን ካመናችሁበት ቅጽበት ጀምሮ፣ እግዚአብሔርን ካወቃችሁበት ቅጽበት ጀምሮ፣ ንስሐ ከገባችሁና ትክክለኛ አዳኛችሁን ካወቃችሁበት ጀምሮ፣ ስህተታችሁን ካረማችሁበት ጊዜ ጀምሮ፣ ከጨለማው ወደ ብርሃን ከወጣችሁበት ሰዓት ጀምሮ፣ ከዛን ሰዓት ጀምሮ እግዚአብሔር ለእናንተ ያለውን ነገር፣ እግዚአብሔር ለእናንተ የሰጠውን ነገር፣ ለእናንተ የገባውን የተስፋ ቃል፣ ከእናንተ ጋር የገባውን ኪዳን፣ በክርስቶስ ኢየሱስ አማካኝነት የገባላችሁን ኪዳን በመካከል በስጋ ድክመትም ይሁን በየትኛውም ምክንያት ይሁን፣ በአጋንንት ውጊያም ይሁን፣ በስጋ ድክመትም ይሁን፣ በስጋዊ ምኞትም ይሁን፣ በማንኛውም አይነት ፍላጎት፣ በማንኛውም አይነት ክስተት ይሁን፣ በመካከል ተስፋችሁ የጨለመባችሁ፣ በመካከል ድካም የተሰማችሁ፣ በመካከል የዛላችሁ፣ በመካከል የደከማችሁ ዛሬ መልእክት አለኝ። እግዚአብሔር አምላክ ኪዳኑን አይረሳም፣ ተስፋውንም ይፈጽማል። እንደገና restart አድርጋችሁ፣ እንደገና በኃይል ተሞልታችሁ፣ እንደገና ከእግዚአብሔር ከጸጋው ዙፋን ስር ተንበርክካችሁ፣ እንደገና ጸልያችሁ፣ እንደገና ከእግዚአብሔር ጋር ኪዳን ታድሳላችሁ። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። እንደገና ኪዳናችሁን አስቡ። እንደገና ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት ትናገሩ ዘንድ ነው የተባለው። ስለዚህ በስጋችሁ ላይ ድክመትን የምታውጁ፣ በስጋችሁ ላይ ዝለትን የምታውጁ፣ መታከትን የምታውጁ፣ ወርጃለሁ ደክሜያለሁ የምትሉ ዛሬ ከእግዚአብሔር ዘንድ መልእክት አለ።
እንደገና ትነሳላችሁ፣ እንደገና ትበረታታላችሁ፣ እንደገና በእግዚአብሔር የጸጋው ዙፋን ፊት እግዚአብሔርን ታመሰግናላችሁ። እንደገና ጸጋው ይመለሳል። ያ በመካከል የገባው የእናንተ አይደለም። ዛሬ ምስራች የምነግራችሁ በመካከል የገባው ድክመት የእናንተ አይደለም፣ ሞግዚት ነው። ያውም በእናንተ አይደለም የገባው፣ በመካከለኛ። እግዚአብሔር ለአብርሃም የገባውን የተስፋ ቃል በመካከል የሙሴ ሕግ ገብቷልና ኪዳኔን አቆማለሁ አላለም። ጊዜው ሲደርስ ወአመ በጽሐ ጊዜሁ ፈነወ ወልዶ ወተወልደ እምብእሲት ይላል ገላትያ ምዕራፍ 4 ቁጥር 4 ላይ ያለው ሐሳብ። የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። እንዴት? እንደ ልጆች እንሆን ዘንድ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ወገኖቼ ይህንን የመልእክት አድርጋችሁ እንድትወስዱ እፈልጋለሁኝ። እግዚአብሔር ከእናንተ ጋር የገባውን ኪዳን አስቡ። እግዚአብሔር ከእናንተ ጋር የገባው ኪዳን እንድትወድቁ አይደለም። እግዚአብሔር ከእናንተ ጋር ኪዳን የገባው እንድትዝሉ አይደለም። እግዚአብሔር ከእናንተ ጋር ኪዳን የገባው ተስፋ እንድትቆርጡ አይደለም። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ይሄ ኪዳን በመካከለኛ ተጨመረ ካለ በኋላ ጸና ኖረ አይደለም የሚለው፣ ሞግዚት ነው። ስለዚህ አሁንም ተደጋጋሚ ነግራችኋለሁ። ክርስቶስ ኢየሱስን ካመናችሁበት ቅጽበት ጀምሮ፣ የዘላለም ሕይወት ከወረሳችሁበት ቅጽበት ጀምሮ፣ የዘላለም ሕይወት የሆነውን ክርስቶስ ኢየሱስን ከተገናኛችሁበት ሰዓት ጀምሮ በእናንተ ላይ የሚነሳ ማንኛውም የጠላት አሰራር አይሰራም። ጊዜያዊ ማስደንገጫ ሊሆን ይችላል። ጊዜያዊ የምትዝሉበት ሊሆን ይችላል። ጊዜያዊ የሚደክሙበት ሊሆን ይችላል። ጊዜያዊ ነገር ነው እንጂ ዘለዓለማዊ ነገር አይደለም፣ ወይም የእናንተ አይደለም። ለሌሎች ወገኖቻችሁም like፣ share ማድረግን አትርሱ። ይሄ መልእክት በጣም ጠቃሚ መልእክት ነው። እግዚአብሔር አምላክ ለብዙዎች መልስ የሚሆን መልእክት ነው። ለሌሎች አስተላልፉት፣ like share አድርጉት፣ እንዳያመልጣቸው። ወዳጅ ዘመዶቻችን ይህንን ቃል ይስሙ። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ቁጥር 21 ላይ እንደዚህ የሚል ቃል አለ። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ በሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከሕግ በታች ሁሉን ዘግቶታል። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። እንግዲያውስ አንድ ነገር እነግራችኋለሁ። ይሄ ሕግ የተሰጠበት ጊዜና የተስፋ ቃሉ የተሰጠበት ጊዜ በጣም ልዩነት አለው። ትክክለኛው የቱ ነው ከተባለ የተስፋው ቃል ነው። ሕጉ የመጣው ስለ ኃጢአት መተላለፍ ነው። አሁንም የምትኖሩበት ኑሮ፣ አሁን የምትንቀሳቀሱበት ህይወት፣ የምትጠሉት ህይወታችሁ ስለ ሕግ መተላለፍ የተጨመረ ሊሆን ይችላል። በድክመታችን የተጨመረ ሊሆን ይችላል። ነገር ግን የእናንተ ህይወታችሁ አይደለም። እግዚአብሔር ለዚህ አይደለም የጠራችሁ። የመጀመሪያውን የእናንተ ህይወት የሆነው ከክርስቶስ ጋር የተገናኛችሁበት ህይወት ነው። ከክርስቶስ ጋር የተጣበቃችሁበት ህይወት ነው። ክርስቶስን የኔ፣ ክርስቶስ ደግሞ የእናንተ፣ ወይም ደግሞ እርሱ የእናንተ እናንተም የእርሱ የሆናችሁበት ነው። የእግዚአብሔር እድል ፈንታ ሕዝቡ ነው እንደሚል መጽሐፍ። የእግዚአብሔር እድል ፈንታ ሕዝቡ፣ የሕዝቡ እድል ፈንታ ደግሞ እግዚአብሔር። ይሄ ነው ትክክለኛ ህይወት። ትክክለኛ ህይወት ይሄኛው ነው። በመካከል የደከምንበት፣ በመካከል የዛልንበት፣ በመካከል የወደቅንበት፣ በመካከል የተፍገመገምንበት የኛ ህይወት አይደለም። ዛሬ ከሱ ነፃ እንድትወጡ እፈልጋለሁ። ዛሬ እሱን እንድትረሱ እፈልጋለሁ። ዛሬ ከሱ ነፃ ወጥታችሁ የተስፋውን ቃል እንድትይዙ፣ እርሱም ክርስቶስ። በዕብራውያን ምዕራፍ 11 ላይ አንድ የተስፋ ቃል የተነገረ ነገር አለ። ስለ ሳራ የተነገረ። እንግዲህ ሁላችንም እንደምናውቀው ስለ ሳራ ከተነሳ 90 ዓመት የሞላት አሮጊት፣ ነገር ግን የተስፋው ቃል ስለተነገረ ብቻ፣ እግዚአብሔር አንድ ጊዜ ተስፋውን ስለሰጠ፣ እግዚአብሔር ቃሉን ስላወጣ፣ ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ፣ እግዚአብሔር አንድ ጊዜ ተናገረ ነው የሚለው መጽሐፍ። እኔም እርሱን ብቻ ሰማው፣ ኃይል እግዚአብሔር ነው። እግዚአብሔር ከተናገረ የእግዚአብሔርን ቃል የሚያጥፍ የቱንም ያክል ኃይል ቢሰበሰብ የለም። እግዚአብሔር ተናገረ፣ ይፈጽማል። አንበሳው አገሳ የማይፈራ ማን ነው? እግዚአብሔር ደግሞ ተናገረ። እግዚአብሔር ከተናገረ የማይሰማ ማን ነው? ማንኛውም ሁነት፣ ማንኛውም ክስተት የእግዚአብሔርን ቃል ይሰማል። ስለዚህ እርጅና ቢሆን የእግዚአብሔርን ቃል አይከለክልም። ድክመት ቢሆን የእግዚአብሔርን ቃል የሚያሸንፍ ኃይል የለም። እንግዲህ እግዚአብሔር ለአብርሃም እና ለሳራ የተናገረውን ቃል ዕብራውያን ምዕራፍ 11 ላይ ሄደን እንደምናየው በመካከል የገባ ሌላ አለ። ማን? ከይስሐቅ በፊት እስማኤል ገብቷል። ከይስሐቅ በፊት እስማኤል ገብቷል። እስማኤል መግባቱ ግን የተስፋውን ቃል አይከለክለውም። አዎ፣ ለጊዜው ተስፋ ያስቆርጣል። አዎ፣ ያሉበት ሁኔታ ተስፋ የሚያስቆርጥ የሚያዝል ነበር። ነገር ግን እግዚአብሔር የተናገረው ቃል አይመለስም። እግዚአብሔር ቃሉን ከተናገረ፣ እግዚአብሔር ከተነፈሰ፣ እግዚአብሔር ካዘዘ የማይሆን ነገር የለም። ስለዚህ አንድ ነገር እየነገርኳችሁ ነው። እግዚአብሔር በእናንተ ላይ የሰጠውን የተስፋ ቃል ይፈጽማል። በመካከል ብዙ ነገሮች ተፈራርቀው ሊሆን ይችላል። በመካከል እስማኤሎች ገብተው ሊሆን ይችላል። በመካከል ሕግ ገብቶ ሊሆን ይችላል። በመካከል ሌላ ሌላ ነገር ገብቶ ሊሆን ይችላል። በእናንተ በራሳችሁ ሕይወት ስትንቀሳቀሱ ልክ ሳራ አብርሃምን ሂድና ከአጋር ውለድ ብላ እንደተናገረችው በራሳችሁ ስህተትም ሊሆን ይችላል። በመካከል ሌላ ነገር ሊገባ ይችላል። ነገር ግን እሱ ፍጻሜው አይደለም። ፍጻሜው እግዚአብሔር የተናገረው ነው። ፍጻሜው እግዚአብሔር ስለ እናንተ ያለው ነው። ፍጻሜው እግዚአብሔር ስለ እናንተ ያሰበው ነው። ፍጻሜው እግዚአብሔር ለእናንተ የገባው የተስፋ ቃል ነው። የተወደዳችሁ ቅዱሳን፣ ሕይወታችሁን check እንድታደርጉ እፈልጋለሁ። ሕይወታችሁን መለስ ብላችሁ እንድታዩ እፈልጋለሁ። ወደ ኋላ ተመልሳችሁ አስቡት። በእኔ ፈቃድ ነው ከመስመር የወጣሁት? በእግዚአብሔር ፈቃድ? እግዚአብሔር የገባውን የተስፋ ቃል አልፈጽም ብሎ ነው ወይስ የኔ ድክመት? ዞር ብላችሁ አስቡት። ሕይወታችሁን ፈትሹት። እግዚአብሔር የተናገረውን ይፈጽማል። እግዚአብሔር የገባውን ኪዳን ይፈጽማል። እንግዲያውስ አንድ ነገር ነግራችኋለሁ። ለሳራ ከ90 ዓመት በኋላ የተስፋውን ቃል ከፈጸመ፣ እንደገና ደግሞ ለአብርሃምና ለዘሩ ከ430 ዓመት በኋላ የተስፋ ቃሉን ከፈጸመ፣ ይሄ ብቻ አይደለም። ለአዳም ዘፍጥረት ምዕራፍ 3 ከቁጥር 15 የተነገረው የተስፋ ቃል በክርስቶስ ኢየሱስ አማካኝነት በሐዲስ ኪዳን አዲስ ኪዳን ተገብቶ በሐዲስ ኪዳን ኪዳኑ ከተፈጸመ እኔና እናንተ ትንንሽ የሆኑ ጉዳዮች በመካከል ጣልቃ የገቡ አንድ ዓመት፣ አንድ ወር፣ አንድ ሳምንት፣ 2 ዓመት፣ 3 ዓመት በጣም በጣት የሚቆጠሩ ጊዜያት በመካከል ቢባክኑ እግዚአብሔር ጊዜውን ጠብቆ ተስፋውን ይፈጽማል። በተስፋችሁ ጽኑ፣ በኪዳናችሁ ጽኑ። ኪዳናችሁን አስቡት፣ ተስፋችሁን አስቡት። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ከደከመች በኋላ በእምነት የመጽነስ አቅምን አገኘች። በእምነት ጸነሰች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ እህቶችና ወንድሞች ቅዱሳን፣ ይሄ መልእክት መጽሐፍ ቅዱስ ለሚያነቡ ሁሉ ነው። ምናልባትም አንዳንዶች ያው እዚህ ጋር comment ላይም የማየው ነገር ስላለ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ታውቃለች አታውቅም አንልም። መጽሐፍ ቅዱስን ታውቃለች። ይሄ የተስፋ ቃል እሷ ጋርም አለ። ጉዳዩ የማመንና የመቀበል ጉዳይ ነው። ይሄ የተስፋ ቃል ለኔ ነው ብሎ የሚቀበል ሰው፣ ለኔ ነው የተነገረው ብሎ የሚያምን ሰው ካለ ይከናወንለታል፣ ይፈጸማል በሕይወቱ። እንዳልኳችሁ በተለያዩ ምክንያቶች የተስፋውን ቃል ልንረሳው እንችላለን። እግዚአብሔር የተናገረንን በህልም ነው የተናገረው እግዚአብሔር፣ በራእይ ነው የተናገረው እግዚአብሔር፣ በትንቢት ነው የተናገረው እግዚአብሔር፣ በራሱ በአካል ወይም ደግሞ በራእይ ተገልጦ ላንተ፣ ላንቺ፣ ለእናንተ ነው የተናገረው። በተለያየ ምክንያትም ይናገር እግዚአብሔር። ብቻ አንድ ነገር እናገራለሁኝ፣ ተስፋውን የሰጠው ይፈጽማል። በዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ እግዚአብሔር በተለያዩ መንገዶች እንደተናገረ ይናገራል። በብዙ አይነት ጎዳና ለአባቶቻችን ተናግሮ በዚህ ዘመን መጨረሻ በልጁ ተናገረን ይላል። ስለዚህ ለአባቶቻችን በተለያየ አይነት መንገድ፣ በተለያየ አይነት ሁነት፣ በተለያየ አይነት ሁኔታ፣ በተለያየ አይነት ስራ ተናግሯቸዋል እግዚአብሔር። በህልም ይናገራል፣ በራእይ ይናገራል፣ በትንቢት ይናገራል። ብቻ አንድ ነገር ነው እየነገርኳችሁ ያለሁት። እግዚአብሔር ኪዳኑን አይረሳም፣ ተስፋውን ይፈጽማል። ለአንተ የተነገረ፣ ለአንቺ የተነገረሽ የተስፋ ቃል ካለ የተስፋ ቃላችሁን አጽንታችሁ ያዙ። በመካከል የገቡ ጉልበታችሁን፣ ጊዜያችሁን፣ እውቀታችሁን፣ የተለያዩ አጋጣሚዎቻችሁንም ሁሉ የበሉ፣ ጊዜ የፈጁባችሁ ነገሮች የእናንተ አይደሉም። ከድክመት የተነሳ የገቡ ሊሆኑ ይችላሉ። ስለዚህ እግዚአብሔር የሰጣችሁን ኪዳን፣ እግዚአብሔር የሰጣችሁን ተስፋ፣ ከእግዚአብሔር ጋር የገባችሁትን ኪዳን ይፈጸማል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። Connection እሺ ካለ ተመልሼ እገባለሁኝ፣ ካላለ ለሌሎች like share አድርጉ ይህንን መልእክት። እግዚአብሔር አምላክ ይባርካችሁ፣ ጸጋውን ያብዛላችሁ።